የነጅ Home Cooking ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እስኪ በማታ ጉዞ። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? በዓለም ዳርቻ የምትገኙ የነጅ Home Cooking ቤተሰቦች ደህና ናችሁ ወይ? እስኪ ዛሬ በማታ ጉዞ ላይ ነንና ደስ ይላል የማታ ጉዞ። እና እስኪ ውድ ቤተሰቦችን like አድርጉ፣ share አድርጉ፣ subscribe አድርጉ። እንዴ አንድ አመት የሞላውን ቪዲዮ ሰዓት ያነሳል ዩቲዩብ ቪዲዮ ካልሰራን live ካልገባን እና እንደዚህ ደግሞ ደክመን ደክመን ለምን ያነሰዋል? Like አድርጉ፣ subscribe አድርጉ፣ share አድርጉ። ያው በእግሬ በመኪና ጉዞ ማለት ነው ወደ ኢትዮጵያ ድንበር እየተሻገርን ነው። አዎ ለመስራት አይደል ወደ ስራ ነው። በዚህ ሌሊት ጉዞ ያው እንግዲህ ወጣ ያለ ሀገር ነው፣ ከተማ ውስጥ አይደለም። ጸጥ ያለ ቦታ ነው ደግሞ በጣም ደስ ይላል። አዎ ከሀገሬ ወጥቼ ወጥቼ እያልኩ እየተጓዝኩኝ ነው። ከሀገሩ የወጣ ሰው የትም ቢሆን ለስራ እስከሆነ ድረስ ለመለወጥ ይሰራል አይደለም? እና ጉዞ ላይ ነኝ። ኢንሻአላህ ይህን ቻናል ወደፊት ብዙ ነገር እሰራበታለሁ። ያው ለጊዜው ግን እይታ ስለሌለው እይታ ሲቀዘቅዝ ደግሞ በጣም ያስጠላል ቪዲዮ መስራት። ቢሆንም ግን ተስፋ አልቆርጥም። Who knows ነገ ምን ይታወቃል ምን እንደሚፈጠር እና ያው ይዣለሁ። እና የሌሊት ጉዞ ደግሞ ቶሎ ነው የምትደርሱት መሄድ የምትፈልጉት ቦታ ማለት ነው። አታውቁትም። ጸጥ ያለ ነው ደግሞ እንደ ቀን መንገድ አይደለም። እዚህ ጋር አካባቢ ደግሞ መንገዱ ላይ ባህር ነው። በነገራችን ላይ ማታ ስለሆነ ግን አይታይም። ከሚታዩት ቤቶች ፊት ለፊት ባህር አለ፣ ትልቅ ባህር፣ ጀልባ ምናምን ነው የሚሄድበት። በረሃ እያቋረጥኩ ነው እያልኳችሁ አይደለም፣ ስላቀረብኩት ነው እንጂ በጣም ሩቅ ነው። እና ደግሞ ማለት ነው በደላላ ስራ እንዳትሄዱ። በደላላ ስራ ስትሄዱ ሴቶች እህቶቻችን ብዙ ነገር እየደረሰባቸው ነው እና የማታውቁት ሰው የማታውቁት ደላላ ስራ ካመጣላችሁ ሳታጣሩ የትም እንዳትሄዱ። ዛሬ ሰው ተጨካክኗል። የሰው ማንነት ሳይሆን የሚፈልገው ብር እንዴት ላገኝ ነው። እና ሰው ሰውን እየሸጠ ስለሆነ ሴቶች እህቶቼ ተጠንቀቁ። ጠለቤት ደግሞ አዲስ የምትመጡ ልጆች እንጥፋ ምናምን አትበሉ፣ ስሩ። እንዴ ለመለወጥ ሰው እስከመጣ ድረስ ብር አነሰኝ እንደዚህ ሆኖ እያላችሁ አትውጡ። በቃ ትዕግስት አድርጋችሁ ስሩ፣ ሀገራችሁ ግቡ። ለመለወጥ የመጣ ሰው አንዱ ቤት አንዱ ቤት ወጥቼ ጠፍቼ እንደዚህ እያለ ጊዜውን እንትን አይልም። ብር ሳይዝም የሆነ ነገር እንትን ሳይል ሀገሩ መግባት የለበትም። የምር እውነቴን ነው። እንዴ ብራችሁንም ያዙ። አንዳንዶቻችሁ አሁን የምትመጡማ በጣም ብዙ እየሰማን ነው። ትንሽ ሰርታችሁ እኔ እንጃ በቃ ትጠግባላችሁ። ለስራ እኮ ነው የወጣ ነው፣ እናትና አባታችን ቤት አይደለም። እና ትንሽ ከሰሩ በኋላ መጥፋት አለብኝ እኔ እንደዚህ አይነት መስራት አልፈልግም እንዲህ ሆኖ በቃ ጣጣ ማብዛት ማለት ነው። እንዲህ እናትና አባቶች ቤት ነው እንደ የመጣሽው፣ ስሪ፣ ጥንክር ብለሽ ሰርተሽ ወደ ሀገርሽ ተመለሽ።
ነው የምልሽ ህዝቤ ማለት ነው። የምትሰሚ ከሆነ ለመለወጥ የመጣ ሰው ስራ አይመርጥም፣ ይሰራል። እና በዛው ምላችሁ የዛሬውን አትዩ፣ ነገ ምን እንደሚፈጠር አታውቁም። ጥሩ ነገር እያለማችሁ ጥሩ ነገር እያሰባችሁ ስሩ። ነገ ሁሉ ነገር ይቀየራል። ሁሉም ማንም በነበረበት አይኖርም። በሀሳብም ይሁን በብዙ ነገር ወላሂ እኔ በራሴ ስላየሁት ነው። ማንም እንደነበረው ትናንት ማንነቱ ላይ ዛሬ አይገኝም እና የነገውን እያሰባችሁ አሁን ትዕግስት አድርጋችሁ ስሩ። ሁሉም ነገር ይቀየራል። የትናንቱ ትናንት ያልፋል። ብዙ ተምራችሁበት፣ ብዙ አይታችሁበት፣ ነገ ደግሞ ሌላ ቀን ነው፣ ሌላ ሀሳብ፣ ሌላ ብዙ ሌላ ነገር ይዞ ነው የሚመጣው እና የነገውን እያሰባችሁ ተስፋ ሳትቆርጡ ስሩ። እሺ፣ የትናንቱ አለፈ፣ ትምህርትም ሆኖ ብዙ ነገር። ዋናው ለሰው ልጅ ደግሞ ትዕግስት ነው እና ይሄንን ነው የምላችሁ። ለማንኛውም like ማድረጋችሁን subscribe ማድረጋችሁን እንዳትረሱ። መልካሙን ሁሉ እመኝላችኋለሁ። ደግሞ ነጁ ዩቲዩብ ቁጥር 2 የሚል አረበኛ ትርጉም በአማርኛ ሌላ የዩቲዩብ ቻናል አለኝ። ነጁ ዩቲዩብ ይላል። እየገባችሁ like አድርጉ፣ subscribe አድርጉ፣ ለወዳጅ ዘመዶም share አድርጉ። አረበኛ ቋንቋ ነው። የምችለውን እያስተማርኩ ነው። የማላውቀውን ደግሞ ለማወቅ እኔ ዝግጁ ነኝ። ሁሉንም መቼም አላውቅም እና ደግሞ በየአካባቢው ብዙ አይነት አረበኛዎች ነው የሚወሩት። ሳውዲ እንኳን እዚህ ብዙ አይነት አረበኛ አለ እና እኔ የምችለውን እያስተማርኩ ነው። ኢንሻአላህ እቀጥላለሁ። ክፍል 40 ደርሷል እና እስኪ ገብታችሁት ነጁ ቲዩብ ብላችሁ ማለት ነው። አዲስ ለሚመጡ ልጆች አረበኛ ቋንቋ መማር ለሚፈልጉ share አድርጉላቸው። እሺ፣ ይህን ያክል ከተባባልን አመሰግናለሁ። መልካም መልካም ሌሊት። ወሰላሙ አለይኩም።